ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የግራሃም ፖተር በቸልሲ ደሞዝ በአመት 12 ሚሊዮን ፓውንድ ሲሆን ፖተርን በስታምፎርድ ብሪጅ የ5 ዓመት ኮንትራት እስከሚያልቅ ድረስ የሚቆይ ከሆነ በአጠቃላይ 60 ሚሊዮን ፓውንድ ይቀበላል። ቸልሲ በፕሪሚየር ሊግ ልምድ ካላቸውና በአውሮፓ አህጉር የመስራት ልምድ ካላቸው የስፖርት ዳይሬክተሮች ጋር እየተደራደረ ነው። የለንደኑ ክለብ ከዓለም ዋንጫ በፊት አዲስ የስፖርት ዳይሬክተር መሾም ይፈልጋልም ተብሏል። ማንቸስተር ዩናይትድ ሃሪ ማጓየርን ቋሚ ሆኖ በተሰለፈባቸው ያለፉት አምስት ጨዋታዎች በሙሉ ተሸንፏል። የመጀመሪያው ጨዋታ ማንቸስተር ዩናይትድ ከሪያል ሶሴዳድ፣ ብሬንትፎርድ ከማንቸስተር ዩናይትድ 4-0፣ ማንቸስተር ዩናይትድ በብራይተን 2-1፣ ክሪስታል ፓላስ 1-0 ያሸነፈበት ጨዋታ እንዲሁም ሊቨርፑል 4-0 ያሸነፈበት ጨዋታ። በአርሰናሉ ጨዋታም ተሰልፎ ቢሆን ኖሮ በእርግጠኝነት ይህንን መጥፎ ሪከርድ ማስቆም ይችል ነበር ተብሎ ነበረ። በቤተ መንግስቱ የሀዘን ጊዜ አዋጅ ታውጇል። የንግስት ኤልሳቤት ሰካንድ ህልፈት ተከትሎ በመላው ብሪታንያ የዚህ ሳምንት ፖለቲካዊ፣ የኮሜዲ እና የስፖርት ክንውኖች የተያዙ እቅዶች በሙሉ እንዲሰረዙ መወሰኑ ከቤተ መንግስቱ ባለሟሎች መካከል እንዲሆነው ቻርል ፕሮክተር በትዊተር ገጻቸው አሳውቀው ነበር። እንደ እሳቸውም ገለጻ በቤተ መንግስቱ ውሳኔ በመላው በዩናይትድ ኪንግደም የሀዘን ጊዜ አዋጅ ታውጇል። ብዙ መረጃዎች እንደሚያሳዩት የዚህ ሳምንት ጨዋታዎች እንደማይኖሩና ፕሪሚየር ሊጉ ለ9 ቀናት ሊቋረጥ እንደሚችል ነው። ይህ በሀዘን ጊዜ የሚረዝም ከሆነ ፕሪሚየር ሊጉ በቀጣይ ወር October 1 ነው ተመልሶ የሚገኘው የሚሆነውም ይህ ለሊጉ አፍቃሪያን አሳዛኝ ዜና ነው። ማካይሎ ሙድሪክ ሻክታር ዶኔትስክ። ጠያቂ በፕሪሚየር ሊግ የመጫወት ህልም አለ ለሚለው ሙድሪክ አዎ፣ ማንኛውም ተጫዋች በፕሪሚየር ሊግ የመጫወት ህልም አለው ሲል ተብሏል። ለየትኛው ክለብ መጫወት ህልም አለ ለሚለው አርሰናል በጣም ጥሩ ቡድን ነው፣ ጥሩ አሰልጣኝና ጥሩ ተጫዋች አላቸው። በእኔ በኩል አርሰናልን እንቢ ማለት አልችልም ሲል ተናግሯል። ቴሪ ሄነሪ ስለ ምባፔና ሃላንድ ልዩነት ይናገራል። ምባፔ መፍጠር ይችላል፣ መጨረስም ይችላል። ሃላንድ ጨራሽ የሆነ አጥቂ ብቻ ነው፣ ልዩነታቸው ይሄ ነው ሲል ተናገረ። የርገን ክሎፕ በቶማስ ቱሄል ስንብት አንድ አንድ የክለብ ባለቤቶች ትዕግስት የሚባል ነገር የላቸውም። ቶማስ ቱሄል ታላቅ አሰልጣኝ ነው፣ ሌላ ጥሩ ክለብ እንዲገጥመው እመኛለሁ ሲል ተናግረዋል። ኮስታ ወደ ወልቭስ። ስፔናዊ አጥቂ ዲያጎ ኮስታ በነፃ ዝውውር እስከ 2023 ድረስ በሚቆይ ኮንትራት ወልቭስን ተቀላቀለ። ዝውውሩም በቅርቡ ይፋ ይሆናልም ተብሏል። ዲያጎ ኮስታ በፕሪሚየር ሊግ የነበረው ቁጥራዊ መረጃ 89 ጨዋታዎች፣ 52 ግብ እንዲሁም 18 assist አስመዝግቧል። አርሰናሎች በማርኪኒስ አቋም በጣም ደስተኛ ናቸው። መድፈኞቹ በክረምቱ ለተጫዋች ዝውውር 3.5 ክፍያ ለሳኦ ፖሎ ከፍለዋል። ኤዶ የረጅም ጊዜ ኮንትራት ለተጫዋቹና ለቤተሰቡ ለማቅረብ ይፈልጋል። አርሰናል በ2003 የተወለደውን የክንፍ ተጫዋች ለወደፊቱ አቅዷል። ኒውካስል የቀድሞ የሊቨርፑሉን በረኛ ጀርመናዊ ግብ ጠባቂ ሎሪስ ካሪየስ በነፃ ማስፈረማቸው ይፋ ተደርጓል። እንደምናስታውሰው ሊቨርፑል ከሪያል ማድሪድ በነበረው ጨዋታ በሱ ስህተቶች ቻምፒዮንስ ሊግ ሊቨርፑል እንደተቀማም ተዘግቧል። የርገን ክሎፕ ስለ ማንቸስተር ሲቲ ይናገራል። ሃላንድ ልዩ የእግር ኳስ ተጫዋች ነው እና በእርግጥ በሱ ምክንያት ጠንካራ ሆነዋል። ማወቅ ያለብን ነገር ፔፕ ጋርዲዮላ ልክ እኔ የማደርገውን ያህል ቡድኑ ከጊዜ ወደ ጊዜ መቀየር እንዳለበት ይመለከታል ሲል ገልጿል። ባርሴሎና አትሌቲኮ ማድሪድ ላይ ለግሪዝማን 40 ሚሊዮን በመክፈል ደረጃ ክስ ለመመስረት እየተዘጋጀ ነው ሲል ኪሴ ሮድሪጌዝ ዘግቧል። አትሌቲኮ ያንን ክፍያ መክፈል ያለበት እሱ ካለበት ደቂቃዎች 50% ወይም ከዚያ በላይ ሲጫወት ብቻ ነው። በውድድር ዘመኑ ከ60ኛ ደቂቃ በኋላ ከ bench የወረደው ለዚህ ነውም ተብሏል። የርገን ክሎፕ በዚህ የውድድር ዘመን ያሸነፏቸው ጨዋታዎች በመቶኛ 28% ሲሆን ቶማስ ቱሄል በዚህ የውድድር ዘመን ያሸነፏቸው ጨዋታዎች በመቶኛ 43% ነው። በአንፊልድ ውስጥ የአሰልጣኝ ለውጥ ይመጣ ይሆን እየተባለም እየተዘገበ ይገኛል። ስኮትላንድ ጨዋታዎቿን ለጊዜው አቋርጣለች። በእንግሊዝ በንግስት ኤልሳቤት እልፈት ህይወት ሳቢያ በሀገር እንግሊዝ እና በግሬት ብሪቴን በተገዙ ሀገራት ላይ ላልተወሰነ ጊዜ የሚቆም የሀዘን አዋጅ የመታወጅ ጉዳይ አይቀር እየመሰለ ይገኛል። አሁን ላይ በተረጋገጠ መረጃ መሰረት የስኮትላንድ ፕሮፌሽናል እግር ኳስ ማህበር ዛሬ በስኮቲሽ ሊግ ኮቮ ከሬንጀርስ ከዳን ሊያደርጉት የነበረው ተጠባቂ ጨዋታ ለሌላ ጊዜ መተላለፉና ሌሎች ጨዋታዎችም ለጊዜው መራዘማቸው ይፋ አድርገዋል። የዚህም ዋና ምክንያት የስኮትላንድ መንግስት በታላቋ ብሪታንያ ስር የምትተዳደር ሀገር እንደመሆኗ መጠን በንግስቲቱ ህልፈት ሳቢያ እንቅስቃሴዎችና አርቲዎች ላልተወሰነ ጊዜ እንዲቆም ስለተፈለገ ነው ተብሏል።
አሰልጣኛቸውን ያሰናበቱት አርቢ ላይፕዚጎች የቀድሞ የቦሩሲያ ዶርትሙንድ አሰልጣኝ ማርኮ ሮይስን እስከ 2024 የሚያቆይ ውል ማስፈረማቸውን ይፋ አደረጉ። ሪዮ ፈርዲናንድ እና ማይክል ኦዌን ሊቨርፑል በባለፈው ሽንፈት ሊያፍሩ ይገባል ሲሉ ተናገሩ። ፈርናንድ ይናገራል። ሊቨርፑል በመጀመሪያ አጋማሽ ያሳዩት እንቅስቃሴ አሪፍ ነው። በጨዋታው ቀያዮቹ ተደናግጠው ነበረ። የአንዳንድ ጨዋታዎች ቁርጠኝነት አጠራጣሪ ነበረ። በመጀመሪያ አጋማሽ በመከላከሉ ረገድ ያሳፍሩ ነበረ። እንደ አሰልጣኝ ተጫዋች ቡድን ጓደኛ መቀበል የማትችለው ነገር አንዳንድ ጊዜ ጥረት ማጣትና የመጫወት ፍላጎት መጥፋት ነው። ስህተቶችን አምነህ ትቀበላለህ። ነገር ግን ተጫዋቹ ሜዳ ውስጥ ለመሮጥና ለመጫወት ፍላጎት ያላቸው አይመስሉም ነበረ። ጥሩ አልነበሩም። ጆ ጎሜዝ ጎሎች ለተቆጠሩበት ጎሎችም ተወቃሽ ነው። ይህ ለነሱ የሚያሸቀሽቅ ነው። ደጋፊዎች ቡድናቸውን እንዲሆኑ መመልከት አይፈልጉም። ወደ እንግሊዝ ሲመለሱ ረጅም ሰዓት ራሳቸውን እንደገና ማየት አለባቸው። ማይክል ኦዌን በአርኖልድና ጎሜዝ መካከል ያለው የመካከል ጥምረት ተለይቷል። ጆ ጎሜዝ ለእያንዳንዱ ጎል ተጠያቂ ነው። የተሻለ ነገር ማድረግ ይችል ነበረ። አርኖልድ ለሁለት ጎሎች ተጠያቂ ማድረግ እንችላለን። ሶስተኛው ጎል የመጣው በሁሉም ተጫዋቾች በጋራ ስህተት ነው። ለሊቨርፑል ደጋፊዎች ያለፉት ሳምንታት ጥሩ አልነበሩም። ወደ ናፖሊ ሄደ መጫወት አስቸጋሪ ሊሆን ይችላል። ነገር ግን እንዲህ ያለ አስደንጋጭ ውጤት መቀበል ከባድ ነው። አሁን መቆም ብለን ልናስበው ይገባል ሲል ማይክል ኦወንም ተናግሯል። አይቮሪኮስታዊው የባርሴሎና የመሃል ሜዳ ዘዋሪ ፍራንክ ኬሲ ግብ ካስቆጠረ በኋላ ደስታውን የገለጸበት መንገድ በሕይወት ለማይገኝ አባቱ ክብር እንዲሆን ማስታወሻ እንዲሆን ነበረ። የኬሲ ወላጅ አባት በአይቮሪኮስት የእግር ኳስ ተጫዋች የነበረ ቢሆንም ሀገሪቱ ከጠላት ለመታደግ ሲል በአስገዳጅ ሁኔታ የሀገሪቱን ጦር ተቀላቅሎ ነበረ። ነገር ግን ብዙም ሳይቆይ በህመም ምክንያት ሕይወቱ ማለፍ ችላለች። በወቅቱ ኬሲ የ11 ዓመት ታዳጊ ነበረ። ለ23 ዓመት በታች የኢትዮጵያ ብሔራዊ ቡድን ለሁለት ተጨማሪ ተጫዋቾች ጥሪ ሲተላለፍ ከዚህ ቀደም ተመርጠው ላልተቀላቀሉ ተጫዋቾች በድጋሚ ጥሪ ተደርጓል። በሞሮኮ አዘጋጅነት የሚካሄደው የአፍሪካ ከ23 ዓመት በታች ዋንጫ ውድድር ላይ ለመሳተፍ የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በመጀመሪያው ዙር ማጣሪያ ጨዋታውን ከዲሞክራቲክ ኮንጎ ጋር መስከረም 12 ቀን 2015 በአበበ ቢቂላ ስታዲየም ያከናውናል። ለዚህም የማጣሪያ ጨዋታ አሰልጣኝ አጥናፉ አለሙና ረዳቶቻቸው ለ36 ተጫዋቾች ጥሪ በማድረግ ከነሐሴ 24 ጀምሮ በካፍ ልቀት ማዕከል ዝግጅት በማድረግ ላይ ይገኛሉ። ጥሪ ከቀረበላቸው ተጫዋቾች መካከል በተለያዩ ምክንያቶች በርካታ ተጫዋቾች ቡድኑን ያልተቀላቀሉ ሲሆን ከእነዚህ መካከል ከኢትዮጵያ ቡና የተመረጡ ተጫዋቾች ይጠቀሳሉ። በመሆኑም ለውድድሩ የቀረው ጊዜ አጭር ከመሆኑ አንጻር ከተመረጡ ስድስት ተጫዋቾች መካከል ኃይለ ሚካኤል አደፍርስ፣ ጫላ ተሽታ፣ ብሩክ በየነና መሐመድ ኑር ናስር ቡድኑን እንዲቀላቀሉ በድጋሚ ጥሪ ተላለፈላቸው ሲሆን ሌላው የክለቡ ተጫዋች አማኑኤል ዮሐንስና በአዲስ መልክ ጥሪ የቀረበለት ተጫዋች ሆኗል። ከላይ ከተጠቀሱ ተጫዋቾች በተጨማሪ የወላይታ ድቻ የተከላካይ መስመር ተጫዋች የሆነው ሳሙኤል ተስፋዬ ጥሪ ቀርቦለታል። የኳታሩ የዓለም ዋንጫ ንግስት ኤልሳቤጥ በሕይወት ሳይኖሩ የሚደረግ የመጀመሪያ የዓለም ዋንጫ ይሆናል። ንግስት ኤልሳቤጥ ወደዚህ ዓለም ሲቀላቀሉ ማለትም በ1926 የዓለም ዋንጫ አልተጀመረም ነበረ። የዓለም ዋንጫ በ1930 ለመጀመሪያ ጊዜ በሀገረ ኡራጓይ ጅማሮ ማድረግ ይታወቃል። በዛም የመጀመሪያ የዓለም ዋንጫ አዘጋጅ ሀገር ኡራጓይ እንዳሳካቸው ይታወሳል። ባርሴሎና በመጪው ክረምት ሲልቫን ለማስፈረም የተነሳ ይመስላል። ሲቲ ተጫዋቹን ለመልቀቅ ተዘጋጅቶ ነበር እና በርናርዶ የባርሴሎና ማሊያ ለመልበስ ፈለገ። ነገር ግን እናም ክለቡ የገንዘብ መስዋዕትነት ለመክፈል ተዘጋጅቶ ስለነበረ ተጫዋቹ ረጅም ጊዜ ሲጠብቅ ስለነበረ አልተሳካም ተባለ። የናፖሊው ዳይሬክተር ጁንቶሊ የኬይለር ናቫስ ውል ፈርሷል። ምክንያቱም በፒኤስጂ እና በተጫዋቹ ተወካይ መካከል በደሞዝ ላይ ስምምነት ስላልነበረ እሱ በአመት 15 ሚሊዮን ጠቅላላ ደሞዝ ይፈልጋል። በጥር ወር ለናቫስ እንደገና አንሞከርም፣ አልቋል ሲሉ ተናግረዋል። አርሰናል በማርኪኒዮስ ብቃት በጣም ደስተኛ ናቸው እና በዚህ ክረምት 3.5 ሚሊዮን ዩሮ ለሳኦ ፖሎ በመክፈል ከወልቨስ ቀምተዋል። የክለብ የረጅም ጊዜ ፕሮጀክት ለማርኪኒዮስ እና ለቤተሰብ ለማስረዳት ውሳኔው ሰው ኤዱ ነበረ።
አርሰናል ከማርኪኒዮስ ጋር ስለ ወደፊት ቆይታቸውም እያቀዱ ነው ተብሏል።
ማንቸስተር ዩናይትድ ለእንግሊዛዊ አጥቂ ማርከስ ራሽፎርድ አዲስ ኮንትራት ውል ማራዘሚያ ለማቅረብ መዘጋጀቱ ይፋ ሆኗል። የ24 ዓመቱ አጥቂ በውድድር ዘመኑ የመክፈቻ ጨዋታ ወሳኝ በነበሩት ከሊቨርፑልና አርሰናል ቀይ ሰይጣናቱ በኦልትራፎርድ ባደረጋቸው ግጥሚያዎች ላይ እንደ ቅድመ ተከተላቸው አንድና ሁለት ጎሎች ከመረብ ማገናኘት መቻሉም ይታወሳል። አጥቂው በአዲሱ በአሰልጣኝ ኤሪክ ቴን ሃግ ስር የቀድሞ ብቃቱን በድጋሚ ማግኘት ችሏል። ራሽፎርድ በዩናይትድ ቤት ያለውን የኮንትራት ውል ቆይታ በያዝነው የውድድር ዘመን መጨረሻ የሚጠናቀቅ ይሆናልም ተብሏል። ዣቪ ሮቤርት ሌዋንዶስኪን በድጋሚ እንዲያወድሰዋል። የባርሴሎናው አሰልጣኝ ዣቪ ሄርናንዴዝ በሻምፒዮንስ ሊግ የምድብ መክፈቻ ጨዋታ ቡድኑ በሜዳው ካምፕ ኑ ቪክቶሪያ ፕላዛን አስተናግዶ 5-1 ሲረታ ሃትሪክ መስራት የቻለው ፖላንዳዊ አጥቂ ሮበርት ሌዋንዶስኪን አወድሷል። የ34 ዓመቱ አጥቂ በሶስት የተለያዩ ክለቦች መለያ ማለትም በቦሩሲያ ዶርትመንድ፣ ባየር ሙኒክ እና ባርሴሎና በመድረኩ ሃትሪክ በመስራት የመጀመሪያው ተጫዋች መሆን ችሏል። ሮበርት ልክ እንደዚህ ነው። ከቡድኑ ጋር ልምምድ ሜዳ በሚያሳየው ነገር በጣም ደስተኛ ነኝ። ቡድኑ ምን ያህል እንዳሻሻለው መመልከት ይቻላል። እጅግ በጣም ትሁት ተጫዋችም ነው። ጠንካራ ሰራተኝነቱ ደግሞ የሚያስገርም ነው ሲል ዣቪ ከምሽቱ ጨዋታ በኋላ ተናግሯል። በኦስማን ዴምቤሌም በጣም ደስተኛ ነኝ። እሱ ብራዚላዊ እዚህ ባርሳ በነበረበት ጊዜ ከኔይማር ጋር ተመሳሳይ ደረጃ ላይ ነበረ። እመኑኝ እሱ የማይታመን ተጫዋች ነው ሲል ተናግረዋል።
ቫንዳይክ ይናገራል። ችግሩ ምን እንደሆነ በትክክል መናገር ይከብደኛል፣ ነገር ግን ይህንን ሁኔታ ወደ ቀድሞ መቀየር እንደምንችል እናውቃለን። መሞከሩን እንቀጥላለን። ረጅም ጊዜ ሊፈጅ ይችላል። ነገሮች ማስተካከል እንፈልጋለን እና እንደምናደርገውም እርግጠኛ ነኝ ሲል ተናግረዋል። ቨርጂል ቫንዳይክ አሁን ካለፉት ሰባት ጨዋታዎች ሁለት ፔናልቲ ሊቨርፑል ላይ እንዲሰጥ ምክንያት ሆኗል። ሊቨርፑል በሊግና በሻምፒዮንስ ሊግ 164 ጨዋታዎች ላይ ተጫውቶ ካሰጠው ፔናልቲ እኩል ነውም ተብሏል።
ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።